በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባርካችሁ። እግዚአብሔር ጸጋ የእግዚአብሔር ልጆች እና ወራሾች እንድትሆኑ ያበቃችሁ በተከፈለላችሁ ዋጋ በደሙ ክፍያ ከመስቀል ወርዳችሁ በክብር የሰላምና የምሕረት ልጆች ያደረጋችሁ የሆናችሁ ብሩካን እግዚአብሔር ልጆች በዓለም ዳርቻ በኢትዮጵያ በኤርትራ የምትገኙ ሁላችሁ እንደምን ዋላችሁ፣ እንደምን ቆያችሁ? ሁሉን የሚችል አምላክ የዘላለም አባ ስሙ ብሩክ ምስጉን ይሁን። ቤተሰቦቼ አንዲት እህቴ እንዲሁ በአጋፔ ቤተሰብ ውስጥ በቅርብ ጊዜ ነው የተቀላቀለችው። ወደ ልጇ ትንሽ በዚህ በጤና ችግር ምክንያት ሴት ልጇ በጣም የምትቸገር የነበረች እናት እንደነበረች አሳውቂያችሁም ነበር። በጸሎትም አስበናት ነበር እና ልጇ መራመድ አትችልም ነበር። ትንሿ ልጇ 24 ሰዓት እሷን ትጠብቅ ነበር መራመድ ስለማትችል። ነገር ግን ዮሐንስ ወንጌልን ምዕራፍ 1ን ምዕራፍ 2ን አንዳንድ ቀን እያደረገች በኢየሱስ ክርስቶስ ስም ያንን ቅዱስ ጸበል ውሃ እየባረከች የልጇን ሰውነት እንድትቀባ ተነጋግረን ነበር። እኔም ቤት መታ ነበር። እግዚአብሔር አግዟት ክርስቶስ ፈዋሹ እግሯን እንደፈታላትና ሕፃኗ መራመድ እንደቻለች ዛሬ ቀን ላይ ነግራኛለች። ይህን ያደረገ ክርስቶስ ንጉሳችን አዳኛችን ስሙ ብሩክ ምስጉን ይሁን። እንኳን ደስ አላችሁ። ማዳኑን የምትሰሙ እናንተ በእውነት ብፁዓን ናችሁ። ሁልጊዜ አዳኝ ነው። ትናንትና ጌታ የዛሬም ደግሞ የዘላለም ነው። እናንተም በኑሯችሁ ሁሉ የምትቸገሩባቸውን ጉዳዮቻችሁን ሁሉ ለእሱ ስጡ፣ ምሕረቱ ይብዛላችሁ። ሁለተኛ ማሳሰቢያዬ የአጋፔ ቤተሰብን ደግሞ ከታች ማስቀመጥላችሁ በአስተያየት ውስጥ ሳጥን ውስጥ የእፎይ የስነ ልቦና አማካሪ የእህቴ ጽዮን ገብረ ማርያምን ቻናሎች subscribe አድርጋችሁ ቤተሰብ በመሆን የፍቅርን ስራ እንድትሰሩ አደራ እላለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ እግዚአብሔር ማዕረግ ላሳያት ነፍሳችሁ፣ ክርስቶስ ለሞተላት ነፍሳችሁ፣ በአብ እጅ ለተቀመጠች ነፍሳችሁ መልእክት አለው እግዚአብሔር። ይቺ ነፍስ እውቀትን ከጀመረችበት ጊዜ ጀምሮ ለአቅመ ሰው፣ ለአቅመ አዳም፣ ለአቅመ ሔዋን ከደረሰችበት ጊዜ ጀምሮ ክፉና ደጉን እየተመገበች ያደገች፣ በውስጧ ብዙ አይነት ክፉም መልካም ነገር ተሞልታ ያደገች ናት። ብዙ እውቀት በውስጧ አለ። ስለዚህም በዚህ የተነሳ የኃጢአት ባሪያ፣ የዓለም ባሪያ፣ የምቾት ባሪያ፣ የአመለካከትና የኩነኔ ባሪያ፣ የፍርሃት ባሪያ በመሆን ብዙ ዘመኗን ኖራለች። ውስጣችን ያለች ነፍሳችን ከዚህ የተነሳ እግዚአብሔር አባታችንን እንደ ሩቅ አምላክ፣ የእግዚአብሔርን ቤት እንደ ባዕድ ቤት በርቀት የምንመለከት፣ እግዚአብሔር በእኛ ላይ ያለው ድንቅ ዓላማ፣ በእኛው ላይ ሊሰራ የሚያስበው ስራ ከኩነኔ ውጭ ሌላ መልካም ነገር የማይመስለን፣ ጥቂቷን እንኳን ጥሩ ነገር ለመውሰድ ከእጁ ስንፈልግ አብስተን የምናለቅስ፣ ስላለቀስን ብቻ የሚሰማን ጨከን ያለ አምላክ እንዳለን እስኪሰማን ድረስ የተሞላ ነው ክፉ እውቀት እንቅፋት ሆኖብን ኖሯል። እግዚአብሔርን ያላወቅንባቸው እነዚያ የባርነት ዘመናት ብዙ ነበሩ። ትናንትና የባከኑ ዓመታትና ዘመናትን አሳልፈናል። እንደ ዕድሜያችን ልክ እግዚአብሔርን ሳናውቅ በዚህ ዓለም ደስታ ፍለጋ በተለያየ ሁኔታ ውስጥ ገብተን ወጥተናል። ግን የእግዚአብሔር ፍቅርና የክርስቶስ የተዘረጋች እጅ እንደገና እንደ አዲስ እንድንኖር እያደረገን በድንቅ አጠራሩ ወደ ራሱ ጠርቶ ሰብስቦናል። እንኳን ደስ አላችሁ። ቃሉን ለመስማት፣ ፍቅሩን ለማዳመጥ፣ በሱ መዋጀታችሁን፣ በክርስቶስ መገዛታችሁን ለመረዳት፣ ክርስቶስ ስለሞተላችሁ የዳነ ሕዝብ መሆናችሁን ለማወቅ ስለበቃችሁ እንኳን ደስ አላችሁ። ይህ የምስራች ቃል ከደረሰላችሁ ጀምሮ፣ ይህንን ወንጌል ከሰማችሁ ጀምሮ፣ የደሙን ዋጋ የሞቱን ዋጋ ካወቃችሁበት ጊዜ ጀምሮ፣ በእናንተ ፈንታ ምትክ ሆኖ የሞተው ያንን የመስቀሉን ሞትና ጩኸት ካዳመጣችሁና ከሰማችሁ፣ ያ ጉዳይ የእናንተ ጉዳይ እንደሆነ ከወሰናችሁ ካሰባችሁ በኋላ የህይወት ታሪካችሁ ተቀይሯል። ቤተሰቦቼ በዚህም ሁልጊዜ ደስ ሊላችሁ ይገባል። ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4:4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ ደጋግሜ እላለሁ ደስ ይበላችሁ በማለት ይሄን ደስታ ከተቀበልነው ስጦታ እግዚአብሔር ከሰጠን ጸጋ ከእሱም ድንቅ ምሕረትና ከእሱ ቸርነት የተነሳ እንደሆነ ይህም በማሰብ ደስ ብሎ እንድንኖር ነው የሚያሳስበን። ምንድን ነው የሚለን ኢሳይያስ ምዕራፍ 60 ቁጥር 10 ላይ ይችን ነፍሳችንን የውስጣችንን ዓለም ሲናገራት በቁጣዬ ቀስፌ በፍቅሬ ምሬሻለሁና። አስቀድሞ የቁጣ ልጆች ነበር። አስቀድሞ የኃጢአት ባሪያዎች ነበር። የመጠጥ ባሪያዎች፣ የዝሙት ባሪያዎች፣ ገንዘብን የመውደድ ባሪያዎች፣ የጥላቻ፣ የንዴት፣ የቁጣ፣ ራስን ያለመግዛት፣ የስሜታዊነት ባሪያዎች ነበር። የቅናት ባሪያዎች ነበር። በአጠቃላይ የዓለማመንና የፍርሃት፣ የጭንቀትና የተስፋ መቁረጥ ባሪያዎች ነበር እና በቁጣዬ ቀስፌሽ ነበረ የሚለው ትናንት በነበረን የሕይወት ውሳኔና ምርጫ በዓለም ውስጥ ለመኖር ከመወሰናችን የተነሳ የምርጫችን ውጤት ቁጣና መቅሰፍት ሲከተለን ኖሯል። ብዙ ሰዎች፣ ብዙ ወጣቶች ያለ ዕድሜያቸው ተቀስፈዋል። ብዙ ሰዎች ቤታቸው ፈርሶባቸዋል። ብዙ ሰዎች ኑሯቸው ተበትኖባቸዋል። ከሕይወታቸው ጥፋት ከመንገዳቸውም ስህተት የተነሳ እግዚአብሔርን ማሰብ ስላቃታቸው በእግዚአብሔር ቁጣ የተወገዱ አሉ። ምሕረቱን ማዳኑን ቸርነቱን ከማመን ይልቅ የጥፋትን መንገድ በመከተላቸው የጠፉ አሉ። ነፍሳችን አስቀድሞ የቁጣ ልጅ ነበረች። ነገር ግን ክብር ይግባው በፍቅር ምሬሻለሁ ደግሞ ይላል። ዛሬ የሰማነው የምስራች፣ ዛሬ የምንሰማው ወንጌል መጽሐፍ ቅዱስ አዲስ ኪዳን ምሕረትን ነው የሚናገረው። የክርስቶስ ደም ምሕረትን የሚናገር ደም ነው። የአቤል ደም ቁጣን፣ ክስን ይናገር ነበር። ለወንድሜ ወንድሜ ገድሎኛልና ፍረድልኝ፣ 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 ዝም አትበለው ወንድሜን ይል ነበር። የክርስቶስ ደም ደግሞ የሚሰሩትን አያውቁምና ይቅር በላቸው እያለ በፍቅሩ ምሕረት ሰዎችን እንደተቀበለ ያውጃል። ስለዚህ በፍቅሬ ምሬሻለሁ የሚለው ስለወደደን፣ በእኛ ምክንያት ሳይሆን በእኛ ደግ ነገር ተገኝቶ ሳይሆን ስለወደደን እንደማረን፣ እንደተቀበለን፣ በቤቱ እንዳሳደረን፣ በሕይወት እንዳቆመን፣ በኢየሱስ ክርስቶስ በደሙ ማኅተም እንዳተመን፣ የዳነ ሕዝብና ወገን እንዳረገን ተመልከቱ። ዮሐንስም በመልእክቱ የእግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን ይላል። ተመልከቱ፣ የእግዚአብሔር ልጆች ተብለን የምንጠራው እግዚአብሔር አብ እንዲሁ ልጆች እንሆን ዘንድ በፍቅሩ ስለፈቀደልን መሆኑን ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የፍቅራችንን ኃይል እና ዋጋ በአብ ዘንድ የተሰጠንን ፍቅር ይነግረናል ወንጌላዊ ዮሐንስ። እንግዲህ በፍቅር የምሬሻለሁ ሲል በደላችንን ኃጢአታችን ብዙ ሆኖ ሳለ፣ ሞት የሚገባን ሆነን ሳለ፣ መስቀል ኩነኔ የሚገባን ሆነን ሳለ እሱ ግን ያንን በመውሰድ ምሮናል። መጻተኞች ቅጥርሽን ይሰራሉ፣ ነገስታታቸውም ያገለግሉሻል። መጻተኞች ወይም እንግዶች የጽዮንን ቅጥሮች እንደሚሰሩ አንቺን የሚያገለግሉ ያንተን ነፍስ የሚያገለግሉ ቅጥር ሰሪዎች እግዚአብሔር ይመድባል። መላእክት በዙሪያ ቆመው ያድራሉ። እህቴ በዙሪያሽ ቆመው ያድራሉ። ብቻሽን እንደምታድሪ እንዳይሰማሽ፣ ብቻሽን ልጆችሽን እንደምታሳድጊ እንዳይሰማሽ፣ ወንድሜ ብቻ እንደምትለፋ እንዳይሰማ። ቅጥርን የሚጠብቁ አገልጋዮች አሉ። ሰማያዊ እሳታዊ መላእክት አሉ። ደግሞ እንደገና የወንጌል ቃልን የሚመግቡ መጋቢዎች አሉ። በየቀኑ በምሰማው ነፍስ እንድትታነጽ ቅጥርሽ እንዲሰራ ነገስት እንዲያገለግሉ ይሆናሉ። እግዚአብሔር ልጆች በጸጋው ልጆች የተደረጋችሁ የነፍሳችሁ ክብር ልዩ ነው። እናንተን የሚያገለግሉ ቅጥሮቻችሁን የሚሰሩ አሉ። በሮችሽ ሁል ጊዜ ይከፈታሉ። ሰዎች የአሕዛብን ብልጥግና የተማረኩትንም ነገስታቶቻቸውን ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም። የነፍስሽ ደጆች አይዘጉም። ዕድለ ቢስ አትሆኝም። የተዘጋበት አትሆኝም። ከክርስቶስ ጋር ኖሮ ኢየሱስ የሚለውን ብሩክ ስም መጥራት የማያፍር ሰው ፈጽሞ እርግማን፣ አለመከናወን፣ ጥፋት አያገኘውም።
በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ስሙ ያጌጠ ሰው አስማት መተት አያገኘው፣ ዕድለቢስነት አያገኘው፣ ሰው አልወጣለኝ አይልም፣ ነገር አይሳካለኝም አይልም። ለምን? በሮችሽ ሁልጊዜ የተከፈቱ ይሆናሉ ተብሎ ተጽፏልና። የአሕዛብን ብልጥግና የተማረኩትን ነገሥታት ወደ አንቺ ያመጡ ዘንድ ዓለም ሁሉ የምትለፋለት በረከት ወደ አንቺ፣ ወደ አንተ፣ ወደ ወንድሜ፣ ወደ አመናችሁት በስሙ አጊጣችሁ ወደ ኖራችሁት ወደ እናንተ የሚመጣበት ጊዜ አለ። በረከት ሰላም ነው። በረከት ፍቅር ነው። ቤተሰባዊ ኑሮ ነው። ጤነኛ ኑሮ፣ እግዚአብሔርን ፈርቶ ማደር ነው። ወተትና ማር ነው። በሰማያዊ ስፍራ መባረካችንን ማወቅ ነው። ሀሳባችን ሰማያዊ ጭምር መሆኑ ነው በረከት የሚባለው። ይሄ ሁሉ በረከት ወደ ነፍሳችሁ ይመጣል። የመቅደሴን ስፍራ ያስጌጡ ዘንድ የሊባኖስ ክብር ጥዱና አስታው ባርሰነቱም ወደ አንቺ ይመጣሉ። አንቺ የእግዚአብሔር ቤተ መቅደስ ነሽ እህቴ፣ አንተም የእግዚአብሔር ቤተ መቅደስ ነህ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3:10 ላይ ይሄንን ነው የሚነግረን። ቅዱስ መቅደስ ነህ እና መቅደሱን ያስጌጡ ዘንድ የተለያዩ ውድ ዛፎች ይመጣሉ። ዛፎች የተባሉ ትልልቆች ናቸው። መካሪ አባቶች ናቸው። ተውባዮች ናቸው። መንፈሳችንን የሚመግቡ ናቸው። እነዚህ ሰዎች ጋር እግዚአብሔር እንድትገናኙ ያደርጋቸዋል። ትልልቆች ይገነቧቸዋል። መቅደሱን ብቻውን የሚሰራ ክርስቲያን አለ። መቅደሱን በጸጋው ለሚሰሩ ሰራተኞች ከፍቶ በእነሱ እየተገለገለ የሚያገጥ ደግሞ ሰራተኛ አለ። ብቻውን የሚሰራ በሚያስበውና በሚለፋው ልክ ቶሎ አያድግም። ቃሉን እየሰማ ምክር እየጠየቀ አብሮ እየጸለየ እየተባረከ እየተመረቀ የሚኖረው ክርስቲያን ግን በእነዚህ ትልልቅ ዛፎች መቅደሱን ያስጌጠች ጽዮንን ይመስላል። እናንተም ክርስቶስ በእናንተ በሰራው ቸርነት የተነሳ እናንተን የሚያገለግሉ ብሩካን አገልጋዮች አጠገባችሁ ታገኛላችሁ። እግዚአብሔር ሲወድ ክርስቶስ ሲፈቅድ ነው ደግ መምህር የሚገኘው፣ መካሪ አሳይ የሚገኘው። እግዚአብሔር ለሰው ዋጋ ሲሰጥ ነው ቃሉን የሚመግበውን ሰው አጠገቡ የሚያስቀምጥለት። በደንብ አዳምጡ፣ በደንብ ስሙ፣ በደንብ ስሙ። አገልጋዮቻችሁን፣ ዛፎቻችሁን በደንብ ተጠለሉ። በእነሱ ውስጥ የሚፈሰውን ቃል አዳምጡ። ዛፉን ቆርጣችሁ አጣሉ፣ ደግፉት፣ እጠሩት። የእግርህንም ስፍራ አከብራለሁ። በልብሽ መንገድ በልብህ መንገድ ስለሚመላለስ ልብህ የእግሩ መንገድ ይባላል። የሰው ልጅ ልብ የክርስቶስ የእግር መንገድ ነው። ዮሐንስ በስብከቱ መጥምቁ ዮሐንስ ጎዳናውን አስተካክሉ፣ ጥርጊያውንም አቅኑ፣ ሸለቆ ይሙላ፣ ተራራው ዝቅ ይበል፣ የክብር ጌታ ይሄድበት ዘንድ በማለት ይጮህ ነበር በምድረ በዳ። የሰው ልጅ ተራራ ልብ ውስጥ ነው ያለው። ኩራቱ ትዕቢቱ ነው። የሰው ልጅ ደግሞ ሸለቆ ልብ ውስጥ ነው ያለው። ድንቁርናው ነው፣ አለመማሩ ነው። የሰው ልጅ ጠጠሩ፣ እንቅፋት፣ ኮረቱ በልብ ውስጥ ነው። የተዝረከረከ ኑሮ ነው። እነዚህ ሁሉ መጠረግ አለባቸው። ክርስቶስ የተራመደበት ልብ እግር እንዲሆን ክርስቶስ የገባበት የሰራበት ሰውነት ያስታውቃል። መንፈሳዊ ወዝ አለው፣ ማስተዋል አለው። እግዚአብሔርን መፍራትና ፍጹም የቅንነትና የፍቅር ፈገግታ አለው። በዚህ አይነት ሰው ልብ ውስጥ ክርስቶስ ስለሚያልፍ ክብሩን ያከብራል ያከብራል። የእግሬን ስፍራ አከብራለሁ፣ የአስጨናቂዎችሽም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። መቼም አስጨናቂ የሚያስጨንቀው እስከ ቀኑ እስከ ጊዜው ብቻ ነው። ተው ሲለው እጁን ሲያስረው ክርስቶስ አስጨናቂ የኤርትራ ባህር ይገባል። የዛተ የፎከረ ሁሉ ወርውሮ አይወጋሽም። እህቴ በእናንተ ላይ የተነሳ ሁሉ አያጠፋችሁም። ወንድሜ ኑሯችሁ ላይ የፎከረ፣ ልጆቻችሁ ጤና ላይ የፎከረ፣ እናንተ ጤና ላይ የፎከረ አስጨናቂዎች የተባሉ መንፈስን የሚያስጨንቁ በእናንተና በቤተሰቦቻችሁ ላይ በሚመጣ መከራ የሚፈትኗችሁ፣ ፍርሃት የሚፈትኗችሁ አንገታቸውን ደፍተው ወደ እናንተ ይመጣሉ። እናንተን የማስፈራራት አቅም ያጣሉ። በክርስቶስ አጊጣችሁ ስትኖሩ፣ ክርስቶስ ያስዋበው ቤት ስትሆኑ፣ ጌታችሁን ወዳችሁ ስትከተሉት፣ በፍቅሩ የተማራችሁ ስትሆኑ ጠላቶቻችሁ ከእግራችሁ በታች ይወድቃሉ፣ ዝም ይላሉ። የት ሄዱ እስክትሉ ከሳሾቻችሁ ካጠገባችሁ ይሸሻሉ። የናቁሽ ወደ እግርሽ ጫማ ይሰግዳሉ። ከዛ ይሰግዳሉ። የእናንተ ሐሳብ፣ የእናንተ እምነት አሸናፊ ይሆናል። የእናንተ የልባችሁ ጥንካሬና ጽናት፣ በእግዚአብሔር ላይ ያላችሁ መመካት ያሸንፋል። ያስጨነቋችሁ ሁሉ ሐሳቦች እግራችሁ ስር ወድቀው ታገኛላችሁ። የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። እግዚአብሔር በሕይወታችሁ ሲሰራ እናንተ ኑሮ ትሆናላችሁ። ኢየሱስ ክርስቶስ እኔ ኢየሱስ ነኝ፣ እኔ እንዲህ ነኝ ብሎ ስለ ራሱ እኮ አልተናገረም። እኔ ግን ሕይወት ነኝ በማለት ክርስቶስ በሕይወት ብቻ የሚታይ መሆኑን አሳይቷል። ክርስቶስ ሕይወት መሆኑን ስላስተማረ ክርስቶስን እኛ በደንብ የተረዳነው ሕይወት መሆኑን ስላየን የሚታይ ሕይወት ትሆናላችሁ። እንደ ክርስቶስ የሚታይ እውነት ትሆናላችሁ። የሚታይ ምሳሌ ወይ መንገድ ትሆናላችሁ። ስለዚህ ሰዎች የእግዚአብሔር ከተማ ደግ ሰው፣ መልካም ሰው፣ ቅዱስ ሰው ይላችኋል። የእናንተን ነፍስ ክርስቶስ ከተቀበላት በኋላ፣ በአብ እጅ ከገባች በኋላ፣ ዋጋዋን ቦታዋን ካወቀች በኋላ እነዚህ የተባሉ ድንቅ በረከቶች ሁሉ ከእናንተ ጋር ይሆናሉ። ስለዚህ ለተጠራንለት ጥሪ ክብር ልንሰጥ ይገባል። እግዚአብሔር ላዘጋጀልን ከፍ ያለ የብኩርና ዋጋ ልንሰጥ ይገባል። እንደ ትንሽ ነገር እንዳትቆጥሩት። ኤሳው በኩር በሆነ ጊዜ ብኩርናውን እንደናቃት እንዳትሆኑ፣ ያዕቆብ ለብኩርና ዋጋ እንደሰጠ፣ እንደተቆረቆረ፣ እንደተጋ ሁኑ። ከእግዚአብሔር የተቀበልነው የትኛውም ክብር በእውነት ክብር ነው። ስለዚህ በፍቅሩ የማረሽ፣ በፍቅሩ የማረህ፣ ቅጥር የሰራልህ፣ አገልጋዮች ብልጥግናቸው የሚያመጡልህ፣ ዛፎች፣ ጥሎች፣ ዝግባዎች የሚያስጌጡ፣ የናቁህ እግሮች ስር የሚወድቁልህ፣ አስጨናቂዎች ጫማ ስር የሚነጠፉልህ፣ የእስራኤል ከተማ የምትባይ፣ የእስራኤል ቅዱስ የምትባይ እንሆናለን። ይህ በረከት ለሁላችሁ ይሁን። በእውነት በታነጸ ማንነትና መንፈሳዊ ስብዕና ለመቆም ያብቃችሁ። እግዚአብሔር ልባችሁን በመንፈስ ቅዱስ ይሙላ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር ይብዛላችሁ። ቸርነቱ ምሕረቱ በእናንተም በቤታችሁም በልጆቻችሁም ይሁን። የእመቤታችን የቅዱሳን ሁሉ መላእክት በረከት አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።